አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደዛ ሂጃ እንጂ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን። እንግዲህ ዛሬ እኔና አፍናኔ አለን። እኔ ልደፋው የምንገኘው ኮቻ ዩኒቨርሲቲ ጀርባ ነው። እንዳይዝልሽ እና ወዶችዬ አንዳንዴ ድብር ሲላችሁ ዝም ብሎ መጥቶ ድብር የሚላችሁ ነገር የለም። ሂጂ ማሬ ይሻላል፣ እሱ ጋር መቆም ይሻላል። ነይ እንሂድ ናቸው በጎቹ ጋር ያቸው እዛ በጎቹ ጋር ነይ እንሂድ። ነይ ሂጂ ወደፊት ቀስ ቀስ እና አየር ለመቀበል ማለት እቤት ቤት ቤት ይደብራልና አሁን እኔ ያው ማማዬ ገና ስለሆነች ብዙም ወጣ አልልም። አጓጉል ሰዓት ላይ ናት። በቃ ነፍስ እስከምታውቅ ድረስ ያው ቤት ነኝ። ስራ ፈትቼ የቤት እመቤት ሆኜላችኋለሁ። ያው ለተወሰነ ጊዜ ነው በጋይታ እየሮጠች ማለት እና እወይ እማ እና እስኪ አየር እንውሰዳልንና እኔና አፍናኔ ብቻችንን ነን። ያው አንዳንዴ ምን አለ መሰላችሁ ከድምጽ የተረዱት ይሆናል። ሂጅ ሂጅ ወደፊት እዛ ጋር አሉ እና ድብር ሲላችሁ የደበራችሁ ምክንያት እኮ ላታውቁት ትችላላችሁ። እንደኔ ከሆናችሁ ንጹህ አየር እየወሰድን ነው ከውዷ ልጄ ጋር። በቃ ለእሷም ደስ ይላል። እንደዚህ መንገድ ጥንካሬ ያለው ድብርታቸውን እስኪ እናንተ በምንድን ነው የምታሳልፉት? እኔ ሲደብረኝ ብቸኝነት ነው የምፈልገው። በነገራችን ላይ ማሜ ነሽ ማነሽ አፍናኔን ራሱ ሰው ቢይዝልኝ ደስ ይለኛል ሁሉ። ግን እንደዚህ አረንጓዴ ቦታ ላይ ከሰው ፈንጠር ብሎ ራሳችሁን ትሪት ማድረግ፣ ራሳችሁን ማዳመጥ፣ በቃ በግ ስላየ ተመለሰች። በቃ ብዙ ነገር ሲደብረን ብዙ የምናስተውለው ነገሮች አሉ። እኔ ሲደብረኝ ሀቂቃተን ብዙ ነገር አስተውላለሁ። ያ ማለት በቃ እኔ ምን ላይ ነኝ፣ እኔነቴን፣ ማንነቴን፣ ህይወቴን ከማሜ ጀምሮ ብዙ ነገሮች አስታውሳለሁ። ግን ሲደብረኝ ቤት መሆን አልፈልግም። ወጣ ብሎ እንደዚህ ብቸኝነት ደግሞ ደስ ይለኛል። ወጣ ብላችሁ ምናምን ብቻችሁን እንደዚህ ንጹህ አየር ራስን ትሪት ማድረግ ማዳመጥ እና ያው እናንተን ላካፍላችሁ የቻልኩ እንትን ቪዲዮ ልሰራ እንትን ያልኩት ከአንዳንዱ ሀሳብ ይሻላል እና እስኪ እናንተም እንደኔ እንደዚህ መቼም ሰው ሆናችሁ አይደብረኝም የሚለኝ ሰው የለም። ያ ማለት ሰው ነን። እማ ኧረ ተይ ካያረግሻል። ሰው ነንና ይደብረናል። ክፉ ነገር እኮ ብቻ አይደለም የሚደብረን። በነገራችን ላይ ዝም ብሎ የሆነ ሰዓት ጥፍሽ የሚል ነገር አለ። እኔ በእኔም ላይ በሌላም ሰዎች ጋር ተከስቶ እሰማለሁኝና እስኪ ዛሬ ከአንዳንድ ሀሳብ ይሻላል ነይ ማማ ካካ በሚለው እኔን ነይ እንሂድ፣ በዛ ነይ እንሂድ። በቃ እዚህም ያው ዙሮ አፍናንጋ ከሆንኩ በእግር ሩጫ በሉ ታየ ሀሳቤን ሰረቀችኝ። እና እናንተ ምን ታደርጋላችሁ? የማይደብረው ሰው ሊኖር ይችላል። አንዳንዱ ሰው ደግሞ ወይ ተከፍቶ ምናምን ሊሆን ይችላል የሚደብረው። ቀስ እኔ ግን ስከፋ እንደውም እኔ የተከፋሁበትን ቀን አላስታውሰውም። በእርግጥ ሰው ነኝና ከፋ ይሆናል። ግን የዛኔ ከማሜ ጋር ዘና ፈታ በቃ ያዝናናኛል። ሲከፋይ ደግሞ በቃ busy ያደርገዋለሁ ራሴ ላለማዳመጥ ማለት ነው። በስራ የክፋት ድብርት ሲሆን ማለት ነው። እኔ ግን የዛሬው ጥፍሽ ነው ያለኝ። በቃ ዝም ብሎ ካለ ምክንያት አንዳንዴ ይመጣና ቤቱ በሙሉ ታየ ሂጅ ወደዛ ያስጠላችኋል። ነገሩ ዝም ቢመጣ ፍናን የባሰችው ናት፣ ተመችቷታል። ይኸውላችሁ እና እናንተ በምንድን ነው የምታሳልፉት? ወይስ እንደኔ የሚደብራችሁ የላችሁም ወይ ቤተሰቦቼ? እና ያው ዛሬ የመኪና ድምጽና የባጃጅ ምናምን ዙሮ ከሰው ርቅ ያለው ከልጄ ጋር አፍኔቲ ጋር ይፏ እያልን ነው። ቁጭ ባይ ቁጭ ማሻአላ ያው እዚህ ደርሰናል። እና ደግሞ ተናድጃለሁ በጣም። እናት ሲኮን ሀቂቃተን ብዙ በቃ የፈለጋችሁትን ነገር አታደርጉም። እና ዛሬ ከተማ ሊወጣ ነበረ። ወጣ ብዬ በቃ የሆነ ምገዛው አለኝ ብዬ አስቤ አፍናኔን ጎረቤት ጋር ላይ ያረጋት ነበር። ማለት አሁን ተረብሻለች። ይዞ መሄድ ሆነ ቦታ ይዞ መሄድ በጣም ከባድ ነው። አፍናንን አጓጉል እድሜ ላይ ናት፣ አታውቀውም። ምንድነው የምትበይማ? ካካ ነው ጣይ ካካ አዎ ዋ አፉ እና ጣየው ቪዲዮም ልሰራላችሁ ወጣ ብዬ የሆነ መገዛው እቃ ነበረኝና ጎረቤት ላኖራት ሲሄድ ያው የጎረቤት ነገር እንሄዳለን ሌላ ቦታ አሉ። አምጭ ልላጥልሽ አምጭ ስጪ እና አስቀምጬ ሊሄድ ነበር፣ አልተሳካልኝም። እነሱ ልላጠው ብይ ምን ብላ አው ሸንኮራ ይዛና ብስሚላ እየበላን እንጂ እንቺ ይሄን ብይ መስማጥጥ ነው። እንቺ አፍ ነው ወዩ እንቺ። ምንም ጸጥ ያለ ቦታ መጣሁ ብዬ እሱ እንደው የመኪናው ድምጽ የባጃጁ ድምጽ አናቴን አዞረኝ። እኔ ብሎ አየር ወሳጅ እና ውድ ቤተሰቦች ወዳችኋለሁ። ምን ያው ቀኑ ያፍናኔ ነው። እሷን ይዘን ዘና እያልን ነው ማለት ነው ባጭሩ። ወዬ በበይ ቆይ ነይ ፊደል ላስተምርሽ። አሊፍ አሊፍ በያ ማየ አሊፍ አሁንማ ብታው ደህና ወንበዴ ሆናለች። ነይ ኩሽ አለ ኩሽ ኩሽ አለ ነይ ብስ አለ። እና ውዶችዬ በሌላ ቪዲዮ እስከምንገናኝ ኸይር፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።